ያለ ስለሆነ ከሷ አልበላውም። አሁን ፖስተትኩት፣ ሰው ይወቅ ህዝብ ይወቅ ብለን ፖስተት ነው።
ያለሽ አንቺ የበሰበስሽ የገማሽ ዘይት ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስተሽው አርፈሽ ልጆችሽን አሳድጊ።
ስድቧን በዱባይ ቁጥር ቁጥሯም አለ።
ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው።
እንግዲህ ህዝብ
በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ ምን መደረግ እንዳለበት ለአንቺ አልነግርሽም።
በእንጀራ ልትገባ ማለት ነው። በእሷ እንጀራ ከገባ
ሲጀመር አታውቂም። ቁጭ ብለሽ ዘይት ለቃቅምሽ እየሸጥሽ እዚህ ማዳም ቤት
በቃ ዘይት እንደምሸጥ ታውቃለች። በዛ ነገር ነው ልትጎዳኝ የፈለገችው። በነገራችን ላይ ትላንትና hack ሊያደርጉ የመጡ ቴሌግራም ምናምን link ላኩ፣ ይሄን ዘይት ፈልገን ነበር አሉ። አልተሳካላቸውም። ዛሬ ግን
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ እንግዲህ በኢትዮጵያ KKFC ሳር ቤት እንግዲህ የሰማችሁን ነገር አለ። ሁላችሁም የተለያየ አይነት ነገሮች ሰጥታችኋል። እኔ ከሁለቱም ወገን ለመስማት ሞክሬያለሁ። ብዙ ጊዜ እንግዲህ ዮኒ ማኛ የፈረደበት አንድ ነገር ስናገር አንዱን ከደገፍኩ ይለው ተከፍሎት ነው፣ አንዱን ከሆነ እንደዛ ነው የሚባለው ሁሌ። እና ዛሬ በደንብ አድርጌ እነግራችኋለሁ። በመጀመሪያ ደረጃ የሆነች እናት ልጆቿን ይዛ KKFC የሚባል ትሄዳለች። እዛ ትሄድና ምግቡን ይመገባሉ ልጆቿ። አንደኛው ልጇ የደረሰው chicken የተበላሸ ነው። ይሄ fact ነው። ምክንያቱም የተበላሸ ነው ስል እዛም ሄደው chicken ኑን ባሳዩበት ጊዜ የተበላሸ እንደሆነ ተናግረዋል። ከዚህ በፊት ሌላ ሬስቶራንት ሄደች ልጄን አሞብኛል ብለሽ 7,000 ተቀብለሻል ወይስ አልተቀበልሽም?
ሲጀመር የኔ ልጅ ለዮኒ ማኛ መሄድም መራመድም ምንም አትችልም። እኔ አንድ ልጅ ነው ያለችኝ። አሁን የታመሙት የ cousin ኦቼ ልጆች ናቸው። ቪዲዮ የቀረጸችው cousin ኤ ናት። ገብቷል። እኔ supporting በማድረግ ነው የምታወቀው። አበያ ለሚሸጡ፣ ስራ ለሚሰሩ ማስታወቂያ በነፃ ለዛውን ብር ሳልቀበል አትላስ ያለውም ደውለው አውርተውኛል። በክብር በስነ ስርዓት ጋብዘውኛል። እኔ አልሄድኩም እንጂ ማለት ነው። ከኛ ጋር ምንም ግንኙነት የለውም ይሄ ሬስቶራንት እንዲህ ነው እንዲህ ነው ብለው ደውለውልኛል። እኔም ቪዲዮ ላይ live ም ላይ ሳውራ የአትላስ አይደለም፣ branch ኡ ብስራተ ገብርኤል ያለው ነው። እሱም በመረጃ ነው። ስም ማጥፋት እኔ አልፈልግም። እኔ ሄጃለሁ። የሕክምና ማስረጃ አለ። አሁንም እኔ እልክልሃለሁ ለአንተ የሕክምና ማስረጃ አለ። ቀኑ አለ። የከፈለችበት ቴሌብር አለ። ይኸውልህ መጀመሪያ ምን እንደተፈጠረ ልንገርህ። ከትምህርት ቤት 9 ሰዓት እስከ 10 ሰዓት ነው የሚወጡት ልጆቹ። ከትምህርት ቤት ይዛ ወጣችና እንትኑን ይሄ ምግቡን ካልበላን አሏት።
ስለዚህ በመጀመሪያ ደረጃ አንድ ጥራቱን የጠበቀ ነው ገለመሌ ገለመሌ ተብለው የሚባል fast food ወይም whatever it is እንዴት የገማ ምግብ ለሰው ትሸጣላችሁ? የገማ ምግብ ማለት ነው። ምክንያቱም አበሻ ሲባል sometimes ሁሉንም እያልኩ አይደለም፣ specifically ይሄንን ነው የምናገረው። እንዴት የገማ ምግብ ለኢትዮጵያውያኖች ያውም በውድ ነው የሚገዛው፣ cheap አይደለም። ኢትዮጵያ ውስጥ፣ አሜሪካን ሀገር cheap ነው እንደዚህ አይነት ነገር። ግን ኢትዮጵያ ውስጥ በውድ ዋጋ የሚገዙ ነገሮችን እንዴት ነው ጥራቱን በጠበቀ ደረጃ መሸጥ ያቃታችሁ? ሆዳም ስለሆናችሁ፣ መሀይም ስለሆናችሁ፣ ጅቦች ስለሆናችሁ ነው። ከዚህ በፊትም complain ኦች አሉ። እናንተ ጋር ይሰሩ የነበሩ ወንድም እህቶች በዚህ ጉዳይ ተጣልተው ከስራ ተባረዋል። ጥራቱን የጠበቀ ነገር ለመስጠት ፈቃደኛ አይደላችሁ። ስለዚህ ሳር ቤት ያለው KKFC በሚገባ እንዳትሄዱ ባይ ነኝ እኔ። እንዳትሄዱ፣ እዛ ሄዳችሁ እንዳትጠቀሙ ባይ ነኝ። ምክንያቱም የገማና የቆሸሸ ምግብ የሚሰጥ ከሆነ ይቅርታው ሌላ ጉዳይ ነው። በመጀመሪያ ደረጃ የተበላሸ ምግብ መቅረብ የለበትም። ለማንኛውም የትኛውም ሬስቶራንት ስትሄድ የተበላሸ ምግብ መቅረብ የለበትም። ይቅርታውን አይቻለሁ፣ ምኑን አይቻለሁ፣ ግን ቆም ብዬ ሳይ እንዴት የገማ ምግብ ሊሸጥ ይችላል? በመጀመሪያ ደረጃ እንዴት የቆሸሸ ምግብ ሊሸጥ ይችላል? ይህ ይቅርታ ጉዳይ ሳይሆን እነዚህ ልጆች አንድ ነገር ሆነው ነገሩ ቢበላሽ፣ ልጆቹ አንድ ነገር ቢሆኑ እነዚህ ሰዎች ተጠያቂ ናቸው። ስለዚህ ለማይረባ ትርፍ ብላችሁ ኢትዮጵያ ላይ የማይደረግ ነገር የለም። ሰው አረመኔ ነው። ጤፍ ላይ ጀሶ አድርጎ የሚሸጥ ነው። በርበሬ ላይ ሸክላ አድርጎ የሚሰጥ አረመኔ ህዝብ ነው። ነጋዴው እጅግ የሚያሳዝን ነው። አመት በዓል ጠብቆ አሜሪካ ነገር አውሮፓ ብትሄዱ ሁሉ ነገር sale ላይ ነው የሚሆነው። ኢትዮጵያ ግን አመት በዓል ጠብቆ ነገሩን double ሶስት እጥፍ አድርጎ የሚሸጥ አውሬ ነው የኢትዮጵያ ነጋዴ። ስለዚህ ሳር ቤት ያለውን KKFC እኔ personally ሄዳችሁ እንዳትበሉ። በደንብ ተጣርቶ በደንብ አድርገው ይቅርታ ጠይቀው የገማ chicken ኣቸውን አውጥተው እስካለ እስካላስተካከሉ ድረስ እዛ እንዳትሄዱ የሚል መልእክት ነው ያለኝ። በዚህ አጋጣሚ በመሀል የተፈጠሩ ነገሮች አሉ። ስለ እሱ አይመለከተኝም። ግን እንደ አንድ አባት እንደዚህ አይነት የገማ ምግብ የሚሸጥበት ቦታ ልጆቼን አይደለም ማንም ሰው ሄዶ እንዲጠቀም ምንም የማደርገው ነገር የለም። ሰላማችሁ ይብዛ። መልካም ጊዜ ይመቻችሁ።